ይረዳል፣ ይደግፍ።
እግዚአብሔር ተናግሮኝ ነው ያገባሁት፣ ከነስሙ ነግሮኝ ማለት ነው በማላውቀው ሰው። ከዛ ካገባው በኋላ ግን እግዚአብሔር እንዲህ ነው እንደሚናገረው ነው ያልኩት። ባላገባ ይሻላል እስከ
የምስኪኖች አለኝታ ይረዳል።
ብዙ ሰው በግልጽ ይነግረኛል። አንቺ እኮ በቃ ማንም አይፈልግሽም ይለኛል። ለዛ እግዚአብሔርም አይፈልገኝም እላለሁ። እግዚአብሔርም ስለረሳኝ ነው። እግዚአብሔር የጠላው ነው ሰው የጠላውና እግዚአብሔርም ረስቶኛል።
የምስኪኖች አለኝታ።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስምሽ?
ኢየሩሳሌም።
ኢየሩሳሌም። ከየት ከተማ መጣሽ?
በፊት ዲላ፣ አሁን ደግሞ ሲዳማ ውስጥ ዳራ ላይ።
እሺ፣ ለምን መጣሽ ወደፊት ለፊት?
ለበደሉኝ ሰዎች ይቅርታ ለማድረግ።
ለበደሉሽ ሰዎች ይቅርታ ለማድረግ። እሺ።
ከዛ በፊት ማለት የምፈልገው መልካም ወጣት ሲባል በፊት የሚመስለን ሱስ ውስጥ ያለ ሰው፣ አዛብ የሆነ ሰው የሚድንበት ነበር የሚመስለኝ። ግን ከመጣው በኋላ እኛ ጌታ ቤት ላደግን ሰዎች መነቃቂያ ደውል እንደሆነ ነው። ብዙ ነገር ተምሬበታለሁ። ከንስሐ ጀምሮ ትላንት እስከ ምስክርነት ብዙ ነገር አውቄበታለሁ። ብናቅ ክርስቲያኖች ነበር መተን መማር የነበረብን። ለምን ሃይማኖት ውስጥ ስናድግ ወይ ለቤተሰብ ብለን ነው ሃይማኖቱን የተቀበልነው ወይ ውርስ ስለሆነ ነው። ግን እዚህ መተን ከተማረን ብዙ ነገር፣ ብዙ ለውጥ፣ ብዙ እድሳት ውስጥ እኔ አሁን አንተ ስታስተምር አንተ እየጠየቅ እኔ ከህይወቴ እየመሰከርኩ ነው እየተማርኩ የነበረው። ለዛ ቤቱ እግዚአብሔር ቤት ውስጥ አደግኩ ነው እንጂ እያልክ ያለው ምንም እንዳልገባኝ ነው እዚህ ጋር መጥቼ የተረዳሁት። እና ብዙ ክርስቲያኖች አሁን የውርስ ሃይማኖት ይዘን አልገባንም ምን እንሁን እንላሉ ሚዲያ ላይ፣ እና እዚህ ከመጡ ግን ብዙ ነገር እንደሚጠቀሙ፣ ብዙ ነገር እንደሚያውቁ እኔ ተምሬበታለሁ። ይህን ለመናገር ፈልጋለሁ። ሁለተኛ እኔ ያደግኩት በጌታ ቤት ነው። እድሜን ሁሉ ማለት ምንም ሱስ ውስጥ ምናምን አልገባውም። ያልገባው ሱሰኛ ሰው አጠገቤ ስለሌለ አይደለም፣ እግዚአብሔር ስለረዳኝ ነው። ከዛ በዚህ ህይወት እያለፍኩ ያው አግብቻለሁ፣ ልጅ ና አለች። ባሌን ሳገኘው ሱስ ውስጥ የነበረ ሰው ነበረ። ግን ከዚህ ሱስ ውስጥ እንዲወጣ ብዙ ለፍቻለሁ፣ ብዙ ነገር አድርጌያለሁ። ብዙ ጥግ ድረስ ሄጃለሁ፣ ስራዬን ትቻለሁ፣ ልጅነቴን ብዙ ነገር አጥቻለሁ። ባወጣሁት ጊዜ ብዙ ሰው ደስተኛ ነበረ፣ ብዙ ሰው ተምሮበታል፣ ብዙ ሰው appreciate ያደርገኝ ነበረ። ግን ጠላት ሊበቀለው ስለፈለገ ከኔ ለየው። ሲለየው ብዙ ዋጋ አስከፈለኝ። ክርስቲያን ነኝ፣ ቤተሰቦቼ ክርስቲያኖች ናቸው። በቤተ ክርስቲያን ስርዓት ነው ያገባሁት። ግን ብዙ ዋጋ ከፈልኩ። በቃ ተለያየን። እሱ አልፈለገም። ወሬ እንዲህ እንሰማለን ሁለታችንም። በዛ በቃ ተለያይተናል። ስለተለያየን ልተበቀለኝ አሁን ስታስተምር እኔ በቃ ምሬት ውስጥ ነው ያለሁት። ቂም ይዣለሁ ማለት ጥፋት እኔም ጋር ሊኖር ይችላል፣ እሱም ጋር ሊኖር ይችላል። ግን ለዛ ለቂም ለያዝኩት ሰውን ነበረ ምክንያት ማደርገው። ባላገባስ፣ ባትገፋፉኝ እኮ አላገባም እላለሁ ቤተሰብን። በቃ እንዲህ ትላንት ሰውየው ሲያወራ እግዚአብሔር ተናግሮኝ ነው ያገባሁት። በቃ እሱ ከነስሙ ነግሮኝ ማለት ነው በማላውቀው ሰው። ከዛ ካገባው በኋላ ግን እግዚአብሔር እንዲህ ነው እንደሚናገረው ነው ያልኩት። በቃ ምንም ባላገባ ይሻላል እስከምል ማለት ነው። በዛ ህይወት ውስጥ ያለው ብዙ ይበድለኛል፣ ብዙ ቤተሰቦቹ ምናምን። ግን ከተለያየም በኋላ ከኖርኩት በላይ ነው ዋጋ የከፈልኩት። ብዙ ሰው ቤተሰብ ጋር ነው ተመልሼ የሄድኩት፣ ልጄን ይዤ ነው የሄድኩት። ሰው በቃ እንደ የሌቢን ትምህርት ስታስተምር ስለ እኔ ነው እያስተማርክ የነበረው። ኃጢአተኛ እንደሆንኩ፣ በቃ እንደረከስኩ፣ ማንም እንደማይፈልገኝ ብዙ ሰው በግልጽ ይነግረኛል። አንቺ እኮ በቃ ማንም አይፈልግሽም ይለኛል። ለዛ እግዚአብሔርም አይፈልገኝም እላለሁ። በቃ እግዚአብሔርም ስለረሳኝ ነው። እግዚአብሔር የጠላው ነው ሰው የጠላውና እግዚአብሔርም ረስቶኛልና። ግን እዚህ መጥቼ ከተማርኩ በኋላ ለካ እግዚአብሔር ይፈልገኛል። እግዚአብሔር እንደሚፈልገኝ ነው የተረዳሁት። በቃ አሁን ሰው ማንም ባይፈልገኝ ግድ አይለኝም። ለምን? እግዚአብሔር ይፈልገኝ ከነ ኃጢአቴ ከነ ሁሉ ነገሬ ስለሚፈልግ እግዚአብሔርን እንደሚፈልገኝ አመንኩ። ምሬት ውስጥ ገብቼ ብዙ ነገርን አድርጌያለሁ። ድብርት ውስጥ ነበርኩ። ግን ከተማርኩ በኋላ በጣም ተለውጫለሁ። በቃ ይቅርታ መጠየቅና ለሰው ይቅርታ ማድረግ በጣም ይከብዳል። ግን እሱም ያው ሰይጣን ነው ብዬ ስላሰብኩ ለእሱም ለቤተሰቦቹ ይቅርታ አድርጌላችኋለሁ። በቃ አውቀው አይደለም፣ እንደሚወደኝ አውቃለሁ። ግን በቃ ሰይጣን ሊበቀለው ፈለገ። እሱም እጅ ሰጠ፣ ተመልሶ ወደ ዓለም ገባ። የሰይጣን ስራ ነው እንጂ እሱም ወዶ አይደለም ብዬ በማመን ያው ከእግዚአብሔር ጋር ታግያለሁ። ይቅርታ ማድረግ ከባድ ስለሆነ እግዚአብሔር ግን አስችሎኝ ከዚህ በፊት ለራሴ ላለው ይቅርታ አድርጌለታለሁ ላለሁ ከዛ ሳወራ እገኛለሁ። ግን በምስክርነት ድል ስለሚገኝ ሰይጣን ስለሚያፍር መስክሬ ምሕረት አድርጌለት ትቻለሁ። ኃጢአቱን ሁሉ ረስቼለታለሁ። ቤተሰቦቹም በቃ ስንጋባ እንዲህ ሃይማኖቱን እንዲህ ሲቀይር በጣም ደስተኛ ነበሩ። በጣም ጥሩ ግንኙነት ነበረ ከነሱ ጋር። ግን ስንፋታ ደስተኛ ነበሩ። ደግሞ ለምን እኔ ልጃቸው ነኝ፣ መምከር ይችላሉ፣ ባጠፋ እሱም መምከር ይችላሉ። ለምን እንዲያደረጉ ብዬ በጣም ተቀይሜያቸዋለሁ፣ እህቶቹ ወንድሞቹ። ግን አሁን ይቅርታ አድርጌላቸዋለሁ። እነሱም እኔ ፈርተው ነው እኔን ለማናገር ወይ እሱ ስለሚፈሩትም ፈርተው ነው። ያን ተረድቼ ያን የተረዳሁት እዚህ መጥቼ እንጂ ባገኛቸው የሆነ ብገላቸው ላልጠላ። ለምን ዋጋ ብዙ ከፍያለሁ ለሱ። ልጅነቴን አጥቻለሁ፣ ስራዬን አጥቻለሁ፣ ብዙ ነገሬን ያጣሁት ለሱ። እንደዛው ነው ማስተካከል ሲችሉ እንዴት ብዬ ቂም ይዤ ነበር። አሁን ግን ትቻለሁ።
አጨብጭቡላት። አመሰግናለሁ።
አረሳውም የአምላኬን ውለታ።
በቃ እግዚአብሔር ይፈልገኛል። እግዚአብሔር እንደሚፈልገኝ ነው የተረዳው። በቃ አሁን ሰው ማንም ባይፈልገኝ ግድ አይለኝም። ለምን እግዚአብሔር ይፈልገኝ ከነ ኃጢአቴ ከነ ሁሉ ነገሬ ስለሚፈልግ እግዚአብሔር እንደሚፈልገኝ አመንኩ።
የኔ ነህ ያለኝ ውስጤን ልቤን የጣልኩበት እግዚአብሔር ነው።
ግን በምስክርነት ድል ስለሚገኝ ሰይጣን ስለሚያፍር መስክሬ ምሕረት አድርጌለት ትቻለሁ።
የቅኖች አምላክ እግዚአብሔር።
ሰላም የተወደዳችሁ የማርሲል ቲቪ ተመልካቾች፣ ስትከታተሉ የቆያችሁት ጌታ ኢየሱስ ክርስቶስ በ2017 የመልካም ወጣት X to Right ፕሮግራም እያደረገ ያለውን ድንቅና ታምራት ነው። እንደምታውቁት በመልካም ወጣት አገልግሎት ብዙ ሺዎች ተጽናንተዋል፣ ተፈተዋል። እግዚአብሔር አምላክ ጎብኝቷቸዋል። የማርሲል ቲቪ Worldwide ን የዩቲዩብ account subscribe በማድረግ አሁን ካለበት የ subscription መጠን ወደ 1 ሚሊዮን ለማሳደግ እንቅስቃሴ ላይ እንገኛለን። ብዙ ሰዎች ማርሲል ቲቪን subscribe ሳያደርጉ ይመለከታሉ። Subscribe ስታደርጉ ግን አገልግሎቱን ትደግፋላችሁ። የመልካም ወጣት አገልግሎት እንዲቀጥል ምክንያት ትሆናላችሁ። እንደዚሁም share እና like በማድረግ አጋርነታችሁንና አብሮነታችሁን ቀኛችሁን በመስጠት እንድታሳዩኝ በጌታ ፍቅር ጠይቃችኋለሁ። በሀገር ውስጥም በውጭ ሀገርም የምትገኙ ዘንድሮ የማርሲል ቲቪ Worldwide ን የዩቲዩብ account ከ865 ሺህ ወደ 1 ሚሊዮን እንድናሳድግ ጥሪዬን አስተላልፋለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ።